የናሁ ቴሌቪዥን ምርጥ ምርጥ ፕሮግራሞች በዩቲዩብ ቻናል ፕሮግራሞቹን በእርግጠኝነት ይወዷቸዋልና like ማድረጎን ታዲያ እንዳይዘነጉ። የተለያዩ አዝናኝ፣ አስተማሪና ቁም ነገር አዘል የናሁ ቲቪ ፕሮግራሞች በዩቲዩብ እንዲደርሱ ቻናላችንን subscribe በማድረግ ጥብቅ ቤተሰባችን ለመሆን ጊዜው አሁን ነው።
ተመልካቾቻችን፣ የእሁድ የናሁ መዝናኛ እንግዳችን እንግዲህ ዛሬ በበርካታ ፊልሞች ላይ እንዲሁም ደግሞ በተከታታይ ዘመን ድራማ ላይ የምናውቃት ማስተዋል ወንደሰን ከኛ ጋር ቆይታ ታደርጋለች። ማስዬ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እሺ፣ እንግዲህ ማስዬ፣ ዛሬ ከአንቺ ጋር ነው የእሁድ የናሁ መዝናኛ ፕሮግራምን የምንጨዋወተው። ከተመልካቾቻችንም ጋር ዘና እያልን እንጫወታለን። እናትሽ ናቸው አሉ acting school የወሰዱሽ እና በጣም ገርሞኝ ነበር። እንዴት ነው ወደዛ school ሊወስዱሽ የቻሉት?
መጀመሪያ እህቴ መንገድ ላይ flyer እየተሰጠ ተዋናይ እንፈልጋለን የሚል ወረቀት አገኘች። ከዛ ቤት አመጣችና አሳየች። ሳየው ለእኔ ብቻ የደረሰኝ ነው የመሰለኝና በቃ actor ልሆን ነው ብዬ ደስ ብሎኝ እዛ mom በቃ አሪፍ ነው፣ ክረምት እንደውም እዛ ትምህርት ብትማሪ አሪፍ ነው ብላኝ አብረን ሄድን። ስንሄድ መአት ሰልፍ ነው፣ like በጣም ብዙ ሰልፍ ማለት ነው። በቃ ገባን። ስንጠይቅ ለካስ ትምህርት ነው የሚሰጠው እንጂ ተዋናይ ፈልጎ አይደለም። እና ገባንና ችግር የለውም ተማሪ ትምህርትም ቢሆን አሪፍ ነው፣ እንደውም ክረምት ዝም ብለሽ ከምትቀመጭ አለችኝ። እየተናደድኩ ጀመርኩ ማለት ነው። በቃ ያኔ acting መማር ጀመርኩ። በዛ ሰው መተዋወቅ ጀመርኩ። እያለ እያለ እዚህ ደረስኩ ማለት ነው።
በስንት ዓመትሽ ነው የፊልሙን ኢንዱስትሪ የተቀላቀልሽው?
ቆይቷል። ከ5 ዓመት በፊት 10 እንደጨረስኩ ነው የገባሁት። ከዛ ከ2 ዓመት በፊት ነው ትክክለኛ ስራውን የጀመርኩት። 3 ዓመት gap ነበር። ያው ቶሎ አይገኝም ስራ። ከ2 ዓመት በፊት ነው የጀመርኩት። ከ5 ዓመት በፊት ነው የተማርኩት።
በጣም early age ላይ ነው የጀመርሽው። ስለዚህ እንዴት አገኘሽው ሙያውን? እንዴት አገኘሽው? የፊልም ኢንዱስትሪስ ዓለም እንዴት ተቀበለሽ አንቺ?
ውጭ ሆኜ እንደማስበው አልነበረም። ከባድ ነው፣ ቀላል አልነበረም። ሰው እንደውም በጣም እድለኛ ነሽ ቶሎ ገባሽ ይለኛል። ግን እኔም ቢሆን በጣም ፈተና የምትዩ ትናንሽም ቢሆኑ አልፌያቸዋለሁ። ፊልም እሰራለሁ ብዬ አስቤ ፊልሙን ሳልሰራው ለምርቃቱ ቡታጀራ ሄጃለሁ። በአርባ ምንጭ almost በይው ለምርቃቱ ምንም አልሰራም፣ እንዲሁ ለጉጉቱ ብቻ እዛ ሄጃለሁ። አንቺ ነሽ የተመረጥሽው ተብዬ ስጠብቅ ሌላ ሰው ተመርጦ ብቻ ቤት ደግሞ ስራ እያልሽ ስትወጪ የሚመስላቸው በቃ አግኝተዋለች ነው። Every time እየወጣው ስገባ ምንም የለም። ያው ይከብዳል። As a young age ብዙ ነገሮችን ቶሎ understand ማድረግ ነበረብኝ። ቀላል አልነበረም፣ ግን ይመስገን።
እስካሁን አለሽ።
እስካሁን አለሁ። Yeah።
አይ ብዙ እንጠብቃለን። ተመልካቾችም ብዙ አድናቂዎችን እኮ አትርፈሻል። በዚች አጭር ጊዜ ውስጥ ብዙ ስራዎችም እንደሰራሽ እናውቃለን። ምን ያህል ፊልሞችን ሰራሽ?
አራት ያልወጡ አሉ፣ የወጡ ሁለት አለኝ፣ ያልወጣ ሁለት አለ፣ የጀመርኳቸውም አሉ።
አሁንስ ምን ላይ እየሰራሽ ነው?
ዘመን አለ። አሁንም አዳዲስ ፊልሞችም የጀመርኳቸው አሉ። ያው እየሰራው ነው።
ብዙ ሰው ማስተዋልን ስናነሳ ብዙ ሰው እንግዲህ ወደ ዘመን ድራማ ነው የሚሄደው እና ዘመን ድራማ ነው በደንብ አንቺን ያስተዋወቀሽ ብዬ አስባለሁ። እንዴት ነው እዛ ላይ የተሰጠሽ ገጸ ባህሪ ትንሽ ይፈትናል ብዬ አስባለሁ። የአንዲት የስደተኛ ገጸ ባህሪን ተላብሰሽ ነው እዛ ላይ የምትጫወችው። ስለዚህ የስደትን ሕይወት በተወሰነ መልኩም ቢሆን ግንዛቤ ሰጥቶሻል ብዬ አስባለሁ እና የስደት ሕይወት ምን ይመስላል? ምን ትያለሽ?
Character ዋ ባህሪዋ ብቻ አይከብደኝም። Almost የኔ ባህሪ በይው ከመዝፈኑ ውጪ ቀላል ነች፣ ተጫዋች ነች ምናምን ባህሪዋ ቀላል ነው ለኔ። ግን የምናሳልፈው life እዛ ጋር የምንቀርጸው ቦታዎች crew አብሮን ሲሰራ ምናምን የምር ስደትን ነው። አሁን ራሱ የሚቀጥለው ሳምንት ወደ አፋር እንሄዳለን። በቃ በጣም ብዙ ቦታውን የምንሰራው እዛው ቦታው ላይ እየሆንን ነው፣ እያስመሰልን ወይ chroma ምናምን አይደለም። So የምር ስደትን እየተሰደድን ነው የምናደርገው። Maybe አንድ ቀን ሰርተን ማታ ላይ በስነ ስርዓት እንተኛ ይሆናል እንጂ አዋራ እየለበስን ሜካፕም አይደለም፣ ግመል ጋር እየተጋጨን ምን እያልን በጣም ብዙ የምርም እንድትሰሩት እየተባለ እየተጠማን እየተራብንም የሆኑበት አጋጣሚዎች አሉና ስደት ያው አልመክርም፣ ሁሉ ሰው ይላል። የምርም የሰው ነገር ሁሌ የሰው ነው። ለምሳሌ ቤት ተከራይተሽ ስትኖሪ እንደ ራስሽ ቤት አይደለም። ሁልጊዜ የወር የሆነ ትከፍያለሽ፣ ቤት የሆነ ነገሩን ታስቢያለሽ። የሰው ሀገር ላይ መሆን እንደዛ እንደማለት ነው። የትም ሄደሽ ቢያልፍልሽ still ሰው ጋር የሰው ነው፣ የራስሽ አይደለም። ስደትን ያው አልመክርም። ሁላችንም።
በዘመን ድራማ ብዙ ተምረሻል ማለት ነው።
አዎ፣ በጣም።
ለብዙዎችም እንግዲህ የምክር አገልግሎትንም ጭምር እንደምትሰጪ ተስፋ አደርጋለሁ። የመድረክ ስራዎችን ሰርተሻል እንደ ቲያትር?
ቲያትር አልሰራውም፣ ግን ተማሪ እያለሁ acting ስማር ተማሪዎች ፊት አንዴ ሰርቼ ነበረ። ከትወናው ትንሽ ይከብዳል።
አይደለ?
አዎ፣ አንዴ ካልመጣለሽ በቃ ተበላሽ ማለት ነው።
አዎ እውነት ነው።
እዛ ትንሽ ይከብዳል፣ ያስፈራል። በጣም ቲያትር የሚሰሩ ሰዎችን አደንቃለሁ በዚህ አጋጣሚ።
የመስራት ፍላጎቱ አለሽ?
አሁን ላይ እንኳን የለኝም፣ ግን ያው acting ለመስራት መድረክ ላይ በጣም ብዙ እውቀት ያስፈልጋል፣ ብዙ experience ያስፈልጋል። እሱ ነገር ደግሞ አሁን ስለሌለኝ በጣም ብዙ ነገር ካወቅኩ ከተማርኩ እድሜም ትንሽ ካደገ በኋላ እሰራለሁ ብዬ አስባለሁ።
ከዚህ በኋላ ምን አይነት ገጸ ባህሪን ብጫወት ደስ ይለኛል ብለሽ ታስቢያለሽ?
ሁሉንም ባህሪዎች ደስ ይለኛል። ትንሽ የምፈራው የገጠር ሆኜ መስራት ነው። ሞክሬው አላውቅም። እሱን ብሰራ ደስ ይለኛል። ያው ይፈትነኛል ብዬ አስባለሁ ስላልሞከርኩት።
ጎሚስታው ፊልም ላይ በጣም ለትወናው በጣም እውነትን አስመስለሻል፣ ቀርበሻል የሚል ወሬ አለ። ስለዚህ እንዴት ነው እዛ ላይ የተጫወትሽው? ምን ያህል ተጽዕኖ ብትፈጥሪ ነው ሰዎች እንደዛ ያሉሽ? እና እስቲ ታሪኩንም ባጭሩ።
ጎሚስታው የመጀመሪያ የወጣ ፊልሜ ነው። የሰራሁት አይደለም ግን የወጣ የመጀመሪያ ፊልሜ ነው። አንድ የመጀመሪያዎቼም ስለሆነ በጣም motivated ሆኜ ነው የምሰራው። በጣም ደስ እያለኝ ነው የምሰራው። እዛ ላይ ኢሳምም experience በደንብ ስላለው ከሱ ጋርም እየተጋገዝን የሰራ ነው። በተወሰነ መልኩ ታሪኩ እኔ ዱርዬ ነበርኩ። ከዛ አንድ ሀብታም ሰውዬ መጡ እኔ ጋርና የሆነ ብር እሰጥሻለሁ። መጀመሪያ ሰውየውን ሳገኛቸው ሰርቂያቸው ነው፣ አሰራረቄ ተመችቷቸው ነው ስራ ልስጥሽ ብለው የቀረቡኝ። ከዛ ስራውን ገንዘብ ሰጥሻለሁ አሉኝ። ስራው ልጃቸውን ወደ ጥሩ ሁኔታ መመለሱን ከእስር ቤት ነበር ወደ ጥሩ ሁኔታ መመለሱን እንዳረጋግጥልን ነው። ከዛ አገኘሁት ምናምን ቀረብኩት፣ ተዋደድን፣ አብረን ሆነን የምርም ነበር የወደድኩት። እሱ ነገሬን መግለጽ አልቻልኩም። ምክንያቱም እዚህ ጋር ገንዘብ አለ፣ ቤተሰብ መርዳት ፈልጋለሁ፣ እዚህ ጋር ደግሞ እሱ አለ። መሀል ላይ በቃ ብሩንም አልፈልግ ምናምን ብዬ መልሼለት ፍቅሩንም ያው ትቼው ቤቴ ተመለስኩኝ። እሱም ይሄን ነገር ሲሰማ ተጣላኝ። ብሩ መመለሴና መጸጸቴን ሲያቅ ደግሞ ያው ተመልሶ መጣና አንድ ላይ ሆነን። ይሄ ነው ባጭሩ ታሪኩ።
በጣም ደስ ይላል። ከፊልሙ ኢንዱስትሪ ውጪ ማስተዋል ምን ላይ ነው ያለችው? ወይስ በፊልሙ ብቻ ነው እየገፋሽበት ያለሽው?
አንዳንድ ትምህርቶችን እማራለሁ። ንግድም የመጀመር ሀሳብ አለኝ። አንዳንድ ጓደኞች አሉኝ በዚህ ነገር የሚረዱኝ እያልኩ እያልኩ ነው ያለሁት። እንግዲህ
ለህብረተሰቡ በጣም ጠቃሚ መልእክት ለማስተላለፍ ፊልም እንግዲህ አንዱ በጣም ተጽዕኖ ፈጣሪ ነው ብዬ አስባለሁኝ። እንዴት ነው በፊልሙ ዓለም አሁን ላይ እየተተላለፈ፣ በተለይ አሁን ላይ ማለት ነው እየተተላለፉ ያሉ ነገሮች ጠቀሜታቸው ምን ያህል ነው ብለሽ ታስቢያለሽ? ለህብረተሰቡስ የሚተላለፈው መልእክት ቢኖር ጥሩ ነው፣ የቀረ ነገር አለ፣ ህብረተሰቡን የሚያንጽ ነገር የሚያሳድግ ነገር ቢሰራ ጥሩ ነው ብለሽ የምታስቢው ነገር ዘርፉ ላይ እስካለሽ ድረስ አንቺስ ምን ያህል አስተዋጽኦ ለእንደዚህ አይነት ነገር እያደረግሽ ነው?
በጣም ብዙ ሊነሱ የሚችሉ ነገሮች አሉ። እኛ ሀገር በጣም ብዙ ችግሮች አሉ። ብዙ ገበና አለ፣ ብዙ ሰው የማያውቀው። እንደውም አሁን የወጣ ፊልም የራሱ ባለቤት የሚል እውነት ለመናገር ይመስለኛል audience ኡ መጀመሪያ ካየው በኋላ ብዙም አልወደደውም። የለመደው ማሳቅ፣ ማጫወት፣ ከዛ መውጣት፣ ያየውን ፊልም እየደገሙ በሌላ ፖስተር ማውጣት። ይሄ ፊልም ግን የምር ያስተምራል፣ dramatic ነው። እኛ ሀገር ፊልሞች ብዙ እንደሚሰራው አይደለም። ሰው ግን ይሄን አልወደደውም። እንደዚህ መሆን የለበትም። Even ሁሉም ቢያየውና ቢማርበት ደስ ይለኛል ባይ ነኝ። እና ብዙ issue ዎችን ለማየት ሰው መቀበል መቻል አለበት። ከዛም በተጨማሪ ደግሞ በጀት የሚባል ነገር አለ። Producer ኡ produce ካረገ በኋላ ገቢውን አግኝቶ ማትረፍ ይፈልጋል። So እነዚህ ነገሮች ካሉ issue ዎችን የምርም ሁላችንም እያነሳን ሰውን ማስተማር መቻል ሊከብድ ይችላል።
Audience ኡ የራሱን ነገር ወዶ የእኛ ሀገር ፊልም ለማየት ቢጓጓ፣ even እኔ ራሱ ቅድም ብዬሽ ነበረ፣ ኤድና ሞል ሄጄ እንግሊዝኛ ባይ ደስ ይለኛል። ለምን የራሴን ነገር ባይ እና ሌሎቹን ባበረታታ ሁላችንም ልንማርበት ሰውንም የበለጠ እንዲሰራ ማድረግ እንችላለን።
የትወናው ስራ እንግዲህ በጣም busy ያደርጋል፣ time ን በጣም ነው የሚወስደው እና የግል ህይወትሽን እና ለስራ የምትሰጪውን ጊዜ እንዴት ነው የምታስታርቂው?
ያው ስራ ስራ ነው። Especially ይሄ ደግሞ ስራ dedicated ሆነሽ ካልሰራሹ time ም በጣም ይወስዳል፣ ገንዘብም ያው እንደሚታወቀው ነው እና መውደዱ ውስጤ ስላለ፣ ፍቅሩ ስላለ ስራዬን ላለማስተጓጎል በደንብ ከ personal life ኤ ጋር እያጋጨው ወይ እነሱ ምናምን ማዛባት ስለማልፈልግ ይህን ያህል ይጋጭብኛል እንኳን አይደለም። ጥሩ ጥሩ ስራ።
አይ ጥሩ። ብዙ ፎቶዎችሽን አያለሁ። በጣም ቆንጆ ቆንጆ ፎቶዎች አሉሽ። በዚህ አጋጣሚ photogenic መሆንሽን ልገልጽልሽ እወዳለሁ። Modeling ዘርፍ ውስጥ አለችበት ወይ ብዬ እየጠየቅኩ ነበር። እንዴት ነው?
Modeling ውስጥ እንኳን modeling አይባልም፣ photo modeling ሰርቻለሁ። አዎ ፎቶ ብቻ፣ ያው ቁመቴና ብዙ ቅጥነትም ስለሌለ ሞዴል አይደለሁም። ግን የፎቶ ብቻ ለልብስና ለሜካፕ የተወሰኑ ሰዎች ጋር ሰርቼ ነበር።
እንደ ማስተዋወቅ ማለት ነው።
አዎ፣ ለአንድ ጊዜ ምናምን ሰርቻለሁ።
እሺ ማስትዬ፣ ጊዜሽን ሰውተሽ እዚህ ድረስ ስቱዲያችን ድረስ መተሽ እንግዲህ ለእሁድ የናሁ መዝናኛ ፕሮግራም ድምቀት ስለሰጠሽልን በጣም አድርጌ አመሰግንሻለሁ። በሌላ ፕሮግራም ደግሞ በድጋሚ እንገናኛለን ብዬ ተስፋ አደርጋለሁ። በመጨረሻ ማስተላለፍ የምትፈልጊው ነገር ካለ?
ማስተላለፍ የምፈልገው ያው እስከ ዛሬ እስከ ዛሬ ለረዳችሁኝ ጓደኞቼ፣ ዘመዶቼ፣ ወንድሜ ዳኒ፣ እናቴ ሀና፣ አባቴ ወንድሰን፣ እህቶቼ ሜርሲ፣ ፌበን፣ ጓደኞቼ መቅዲ፣ ሄኖክ፣ ዴቭ በጣም አመሰግናችኋለሁ።
ማመስገን የምትፈልጊውም ሰው
ያው ብዙ ጊዜ የአርቲስት ህይወት እንደሚታሰበው አይደለም። የምንኖረው ህይወትና ሰው የሚያስበው በጣም ይለያያል እና በእነዚህ ነገሮች ጠቅላላ የረዳችሁኝ በጣም አመሰግናለሁ። ወዳችኋለሁ።
ውድ ተመልካቾቻችን፣ ከአርቲስት ማስተዋል ጋር ያደረግኩት ቆይታ ይህን ይመስል ነበር። በቀጣይ ፕሮግራም ተመልሼ እመጣ።